ሰላም ሰላም ውድ ተመልካቾቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ሰላም ነኝ። እናንተ እንዴት ናችሁ? ሰላም ሰላም ብያችኋለሁ። በያላችሁበት ሰላምታዬ ድረስ። ዛሬ ሚንቶ ይዤ መጥቻለሁ። ሚንቶ እንዴት ነው የምንሰራው? አብረን እናያለን። ምን ያስፈልገናል? ውድ ተመልካቾቼ አጀማሪ ነኝ። Like እና subscribe ማድረጋችሁን አትርሱ። ይኸው እንደምታዩት ሚንቶ ለመስራት አንድ ራስ ሽንኩርት፣ ሽሪሚሪ የተከተፈ አለ፣ ዶሮ ተቀቅሎ የተከተፈ ማለት ነው። ከቀቀልነው በኋላ ከአጥንቱ ለይተን እንከትፈዋለን ማለት ነው። እንዲሁም ቅመሞች አሉኝ። ቅመሞቻችንን አብረን እናያለን። ነጭ ሽንኩርት፣ ዝንጅብል እንዲሁም oregano ማለት ነው። አሁን ወደ አሰራሩ እንሄዳለን። ሽንኩርታችንን መጥበሻችን ላይ እናደርጋለን። ዘይት እናደርጋለን። ግማሽ ስኒ የሚሆን ብዙም አንፈልግም፣ በትንሹ ግማሽ ስኒ ይበቃል ማለት ነው። ሽንኩርታችንን በዚህ መልኩ እናቁላላለን። ውድ ተመልካቾቼ በጣም ቆንጆ ነው፣ ቀላል ነው አሰራሩም። እንደምታዩት ከቀቀልን በኋላ እንደዛ አድርገን እንቆራርሰዋለን አጥንቱን ለይተን። ከዛም ዝም ባራት አለ ከሙን፣ እንዲሁም ድንብላል፣ ቁንዶ በርበሬ ማለት ነው። ይህ እንዳያችሁት መጀመሪያ ላይ እያሳየኋችሁ ነው። በዚህ መልኩ ጠበስ ጠበስ እናደርገዋለን። ብዙ ሰዓት የማይፈጅም፣ ምክንያቱም ዶሮ መጀመሪያ ላይ የተቀቀለ ስለሆነ። ሽንኩርታችንን ጠበስ ጠበስ ታደርግን በኋላ ዶሮአችንን እንጨምራለን። ዶሮ የመላላጫው ቢሆን አሪፍ ነው፣ ምክንያቱም አጥንት ስለሌለው ማለት ነው መላላጫው ውስጥ። በዚህ መልኩ እንጠብሰዋለን። ይኸው እንደምታዩት በትንሿ መላጊያ አንዳንድ ነው ያደረኩት፣ ግን በሻይ ማንኪያ ሩብ ሩብ ይሆናል። እቺ ማንኪያቱ በጣም ትንሽ ስለሆነች ነው ሩብ ሩብ ማንኪያ ነው የማደርገው፣ ብዙም አይደለም ቅመም። ስለዚህ ጨው እንደ ፍላጎታችን ነው። ብዙ የሚፈልግ ብዙ ማድረግ ይችላል፣ ትንሽ የሚፈልግ ትንሽ ማድረግ ይችላል። ጨው መጠን የለውም ማለት ነው። ይኸው እንደምታዩት የተፈጨ ነጭ ሽንኩርትና ዝንጅብል ነው አሁን የምጨምረው። ውድ ተመልካቾቼ ለቪዲዮ ጥራት ለድምጽ ጥራት ይቅርታ እየጠየቅኩኝ እንግዲያው ነገሮች እስከሚስተካከሉ በትዕግስት ጠብቁ። እናም አሁን ዝንጅብል ነው ያደረኩት። ትንሽ ውሃ ጠብ እናደርግበትና ለአንድ ለ10 ደቂቃ ምናምን እናበስለዋለን ማለት ነው። ብዙ ጊዜ አይፈጅም፣ ያው መጀመሪያ ላይ ስለበሰለ ዶሮ። ይሄው እንደምታዩት ትንሽ ውሃ አድርጌበታለሁ። እናም ይሄ ውሃ እስከሚመጣው ድረስ እናበስለዋለን ማለት ነው። ደረቅ መሆን አለበት፣ ውሃ እንዲኖረው አይፈለግም። ይሄው በዚህ መልኩ አብስየዋለሁ፣ በስሎ ጨርሻለሁኝ። አሁን ይሄ አሳምቡሳ ሩጋግ ነው። ይሄ አሳምቡሳ የምንጠቀልልበት የሩጋግ ነው። ይሄ ውድ ተመልካቾች በዚህ መልኩ እናስተካክላለን ሩጋጋችንን። እንደ አሳምቡሳ አይደለም የምንጠቀልለው በቁመኑ ነው። ብዙም ጊዜ አይወስድም። ግማሽ ግማሽ ማንኪያ እያደረግን እንጠቀልላለን በቁመኑ ማለት ነው። ብዙ ጊዜ አይፈጅም። እንደምታዩት በጣም ቀላል ነው። ይሄው በዚህ መልኩ እንጠቀልላለን ሁሉንም እስከምንጨርስ ድረስ ማለት ነው።
እቃ ላይ ስናደርገው ስለሚፈታ ጠበቅ ማድረግ አለብን ስንጠቀልል። ያው ውድ ተመልካቾች ሽንኩርት እንደዛ አድርጌ ከትፌ እንዲሁም ደግሞ የፈረንጅ ቃሪያ አረግና ከታች ምንድን ነው የሚባለው ሰኒያው ላይ እናደርገዋለን እንዳይሞጭጭ ሰኒያው ማለት ነው። ከዛም ከላይ የጠቀለልነውን ሚንቶ እናደርጋለን ማለት ነው። ውድ ተመልካቾቼ አሁን በዚህ መልኩ ሁሉንም ጠቅልዬ እንገናኛለን ማለት ነው። ይኸው ጨርሻለሁ። አሁን የምናዘጋጀው ይሄ ጁብና ነው። ጁብና ካሳ ይባላል። ጁብና ነው። ይሄኛው ደግሞ ግሽጣ ነው። ሶስት ግሽጣ እናደርጋለን ማለት ነው። ምክንያቱም ቪዲዮ እንዳይረዝምባችሁ ብዬ ያቆምኩ ስለሆነ የሰራሁት ለዛ ነው ፈጠን ፈጠን ያለባችሁ ውድ ተከታታዮቼ። ይኸው ሶስቱንም ግሽጣ አድርጌያለሁ። አሁን ጁብና አደርጋለሁ ማለት ነው። ይኸው እንደምታዩት ሁለት ማንኪያ ጁብና አድርጌያለሁ ማለት ነው። አሁን አንድ ላይ እንደዛ አድርገን እንመተዋለን በደንብ አድርገን። ይኸው በዚህ መልኩ ተቀላቅሏል አንድ ላይ። ከዛ እንትን ማጂ ጨምራለሁ። አንድ ማጂ ካለ ነው፣ ከሌለ ደግሞ ምንም ችግር የለም። አንድ ማጂ ጨምራለሁ። ከዛም ሁለት ብርጭቆ ውሃ ጨምራለሁ ማለት ነው። ይኸው ሁለት ብርጭቆ ውሃ ጨምሬያለሁ። አሁን በዚህ መልኩ እናቀላቅልና እናፈለዋለን ማለት ነው። አንድ ጊዜ እስከሚፈላ ድረስ እናፈለዋለን። አሁን እስከሚፈላ ድረስ እናማስላለን። ከታች እንዳይዝብን ጥንቃቄ በማድረግ። ይኸው oregano ነው የማደርገው አሁን። ሽታው በጣም ደስ ይላል። በነገራችን ላይ oregano ሽታ ማለት ነው። ያው የሻይ ቅመም በጣም ሽታው ይጣፍጣል አይደለ? ይኸው በዚህ መልኩ ሁሉንም እንደዛ አድርጌ ጠቅልየዋለሁ። አሁን ያንን ያፈላሁትን እዚህ ላይ እናደርጋለን ማለት ነው። ስለዚህ በዚህ መልኩ ሁሉንም ካዳረስን በኋላ በገስቲር ወይም አልሙኒየም እንሸፍነዋለን ማለት ነው። ስለዚህ ይሄን እየሰራን oven ኣችንን ወይም ፎርናችንን ማጋል አለብን። ከታችም ከላይም እናግላለን። ከዛም ለ20 ደቂቃ ይቆያል ማለት ነው። ከ20 ደቂቃ በኋላ ተላይ ያለውን ገስቲሩን እናነሳዋለን። ከዛም ይኸው ከ20 ደቂቃ በኋላ ገስቲሩን አንስተን ትንሽ ቀላ እንዲል አንድ 5 ደቂቃ እንተውና ይኸው በዚህ መልኩ ቆንጆ ሆኖ ወጥቷል ማለት ነው። እንደምታዩት በጣም ነው የሚያምረው። ምግብነቱ ደግሞ በጣም አሪፍ ነው። አሰራሩም በጣም ቀላል ነው። ይሄ ወደ አመጋገቡ ስንሄድ ደግሞ እንደዚህ ሆኖ ነው የወጣው። ውድ ተከታታዮቼ ሁላችሁም በየቤታችሁ ሞክሩት፣ አሪፍ ነው። ስራውም ቀላል ስራ ነው። ስለዚህ ውድ ተመልካቾቼ like እና subscribe እንዲሁም ለወዳጅ ዘመዶቻችሁ share ማድረጋችሁን አትርሱ። ጀማሪ ነኝ፣ አበረታቱኝ። በሌላ ቪዲዮ እስከምንገናኝ በያላችሁበት ሰላም ከእናንተ ጋር ይሁን እና ቻው ቻው። እኔ ደግሞ ልብላ ማለት ነው።